ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።
ፍርድ ቤት አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 14 ተጠርጣሪዎች ላይ አቃቢ ሕግ የቅድመ ምርመራ ክስ ምስክሮችን እንዲያሰማ ብይን ሰጠ። አቶ ጀዋር መሐመድ፣ አቶ በቀለ ገርባና አቶ ሐምዛ አዳነን ጨምሮ 14 ተጠርጣሪዎች በዛሬው ዕለት በፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበዋል። ፍርድ ቤቱም በቅድመ ምርመራ መዝገቡ ላይ የምስክሮች ቃል እንዲሰማ ለነሐሴ 4 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል። በሌላ በኩል በደንቢዶሎ ዩኒቨርሲቲ 16 ተማሪዎችን በማገት ለኦነግ ሸኔ አሳልፈው ሰጥተዋል የተባሉ 17 ግለሰቦች በፌዴራል ጠቅላይ አቃቤ ሕግ የሽብር ወንጀል ክስ ተነቦላቸዋል። ታሪክ አዱኛ ዝርዝር ይዛበታለች።
በፌዴራል የመጀመሪያ ደረጃ ፍርድ ቤት አቶ ጀዋር መሐመድና አቶ በቀለ ገርባን ጨምሮ 14 ተጠርጣሪዎች ዛሬ ፍርድ ቤት ቀርበዋል። ለተጨማሪ ምርመራ አቶ ጀዋር መሐመድ በነሐሴ 5 ቀን 2012 ዓ.ም ተለዋጭ ቀጠሮ የተሰጣቸው ቢሆንም ጠቅላይ አቃቢ ሕግ አቶ ጀዋርን ጨምሮ አጠቃላይ 14 ተጠርጣሪዎች ላይ የቅድመ ምርመራ መዝገብ ከፍቷል። አቶ ጀዋር መሐመድና እነዚህ አጠቃላይ 14ቱ ተጠርጣሪዎች በዚሁ መዝገብ የቀዳሚ ምርመራ እንዲደረግባቸውም ጠይቋል። በዚህ መዝገብ ላይ በአጠቃላይ በተጠርጣሪዎች ላይ የሚመሰክሩ 15 ምስክሮች ደህንነታቸው የተጠበቀ እንዲሆን እንዲሁም አምስት ምስክሮች ደግሞ ከመጋረጃ በስተጀርባ የምስክርነት ቃላቸው እንዲሰጡልኝ ሲል አመልክቷል። በስነ ስርዓት ሕጉ መሰረት ደግሞ የቅድመ ምርመራው በመጀመሪያ ደረጃ ፍርድ ቤት የሚታይ መሆኑን ተከትሎ ምስክሮቹ በዝግ ችሎት ቃላቸውን እንዲሰጡም ተጠይቋል። የሁሉም ተጠርጣሪ ጠበቆች በበኩላቸው መቃወሚያ አቅርበዋል። በዝግ ችሎት ተብሎ ለቀረበው አቤቱታ በግልጽ ችሎት ምስክሮቹ እንዲሰሙልን እንፈልጋለን። አቃቢ ሕግ የሚያቀርባቸው ምስክሮች ጭብጥና ዝርዝራቸውን ልናቅ ይገባል። ይህም ለመከላከል ያስችለናል። ከመጋረጃ በስተጀርባ የምስክርነት ቃል መስጠት እንደሌለባቸውና አውቀናቸው የምስክር ቃላቸውን ሊሰጡ ይገባል ሲሉም መቃወሚያ አቅርበዋል። ተጠርጣሪ አቶ በቀለ ገርባ የማስመዘግበው አቤቱታ አለኝ፣ ሀሳቤን ፍርድ ቤቱ ይቀበለኝ ያሉ ቢሆንም ፍርድ ቤቱ በጠበቆቻችሁ በኩል በቂ ሀሳብ ተነስቷል ሲል ሀሳባቸውን አልተቀበለውም። የሁለቱን ክርክር የመረመረው ፍርድ ቤቱም በጉዳዩ ላይ ብይን ሰጥቷል። በተለይም በስነ ስርዓት ሕጉ መሰረት የአቃቢ ሕግ ምስክሮች በዝግ ችሎት ቃላቸውን እንዲሰማና ክስ ከመመስረቱ በፊት የሚደረግ የቅድመ ምርመራ በዝግ ችሎት እንደሚሆንም አብራርቷል። የምስክሮችን ዝርዝርና ጭብጥ ጉዳይ ይሰጠን ተብሎ በቀረበው መቃወሚያ ላይም ለደህንነታቸው ታሳቢ ተደርጎ እንደማይሰጥና አምስቱ የአቃቢ ሕግ ምስክሮችም ከመጋረጃ በስተጀርባ ቃላቸውን እንዲሰጡም ብይን ሰጥቷል። ለነሐሴ 4 2012 ዓ.ም ም በቅድመ ምርመራ መዝገቡ ላይ የአቃቢ ሕግ ምስክሮች ቃል እንዲሰማ ፍርድ ቤቱ ተለዋጭ ቀጠሮ ሰጥቷል። በዚህ መዝገብ ላይ ተጠርጣሪ ጋዜጠኛም ተካቷል። በሌላ በኩል በአርቲስት ሃጫሉ ሁንዴሳ ግድያን ተከትሎ ሁከትና ግርግር ፈጥረዋል ተብሎ የተጠረጠሩ 11 ተጠርጣሪዎች በትናንትናው ዕለት በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በዋስ እንዲወጡ የተፈቀደላቸው ቢሆንም መርማሪ ፖሊስ ዋስትናውን በመቃወም ለፌዴራል ከፍተኛ ፍርድ ቤት ይግባኝ ሰሚ ችሎት ይግባኝ ብሏል። ይህንንም ተከትሎ ተጠርጣሪዎቹ ዛሬ ፍርድ ቤት ቀርበዋል። ከእነዚህ 11 ተጠርጣሪዎች ውስጥ ጋዜጠኞችም ይገኙበታል። ይሁንና በመጀመሪያ ደረጃ ፍርድ ቤት የተፈቀደልን ዋስትና አሁንም ሊፈቀድልን ይገባል ሲሉም የዋስትና መብት ጥያቄም አንስተዋል። ተጠርጣሪዎቹም በመርማሪ ፖሊስና በቀረበው አቃቢ ሕግ በኩልም ዋስትና ሊፈቀድላቸው አይገባም ሲል ዋስትናቸውንም ተቃውሟል። ፍርድ ቤቱም በእያንዳንዱ በተናጠል የተጠረጠሩበትን ጉዳይ ከመዝገቡ ጋር መያያዙን ተመልክቷል። በዋስትና ጉዳዩ ላይም ትዕዛዝ ለመስጠት በይደር ለነገ ተለዋጭ ቀጠሮ ሰጥቷል። ይህ በእንዲህ ያለ የደንቢዶሎ ዩኒቨርሲቲ ተማሪዎችን አግተው ጫካ በመውሰድ ለኦነግ ሸኔ አሳልፈው ሰጥተዋል ተብለው ክስ የተመሰረተባቸው 17 ተከሳሾች ላይ ፍርድ ቤቱ የክስ ሂደቱን በችሎት አንብቧል። እነዚህም ተከሳሾች ከሊፋ አብዱራህማን፣ ሬድዋን ተማም፣ አብዶ ኢብራሂም፣ የሱፍ ጂራታን ጨምሮ 17 ተከሳሾች ናቸው። ከ17ቱ ተከሳሾች መካከል ዛሬ ዘጠኙ ፍርድ ቤት የቀረቡ ሲሆን በቀረቡት ተከሳሾች ላይ አቃቢ ሕግ የመሰረተውን ክስ ፍርድ ቤቱ አንብቦታል። የፌዴራል ጠቅላይ አቃቢ ሕግ ክስ እንደሚያመላክተውም ተከሳሾች የኦነግ ሸኔ የፖለቲካ ወይም የርዕዮተ ዓለም ዓላማቸውን ለማራመድ በማሰብ ሕዝብን ወይም የተወሰነ የሕዝብን ክፍል በማሸበር ወይም መንግስትን ለማስገደድ በማሰብ የወንጀል ድርጊቱ የሚሰጠው ውጤት ሙሉ ተካፋይ በመሆንና ውጤቱን የራሳቸው በማድረግ በህዳር 24 ቀን 2012 ዓ.ም ከቀኑ 7 ሰዓት እስከ 8 ሰዓት ባሉት ጊዜያት ውስጥ በኦሮሚያ ክልል ቄለም ወለጋ ዞን ሶዮ ወረዳ ሜንኮ ቀበሌ ቧንቧ እየተባለ በሚጠራው አካባቢ የደንቢዶሎ ዩኒቨርሲቲ ተማሪዎች ዩኒቨርሲቲ ውስጥ የተፈጠረውን ግጭት በመፍራት ከደንቢዶሎ ከተማ ወደ መቻራ ከተማ በ14ተኛ ተከሳሽ በሚያሽከረክረው ኮድ 334 629 በዶልፊን ተሳፍረው ወደ ቤተሰቦቻቸው በመሄድ ላይ የነበሩትን ሴቶች ተማሪዎችን እነዚህ ተከሳሾች ካልተያዙ ግብረ አበሮቻቸው ጋር በመሆን ዱላና የጦር መሳሪያ ይዘው በሚሄዱበት መኪና መንገድ በመዝጋት ማገታቸውንና በአካባቢው ወደሚገኝ ጫካ ይዘው የሄዱና ለኦነግ ሸኔ የበላይ አመራሮች ያስረከቡ መሆናቸው በክሱ ተመላክቷል። በአጠቃላይ ክሱ በችሎት የተነበበ ሲሆን የ15ኛና 17ኛ ተከሳሽ ጠበቃም የመብት ጥያቄያቸውንና መቃወሚያን በጽሁፍ አቅርቧል። የሌሎች ተከሳሾችም መቃወሚያ በጽሁፍ የቀረበ ሲሆን በተለይም የ15ኛና 17ኛ ተከሳሾች የመብት ጥያቄ ላይ ትዕዛዝ ለመስጠት ፍርድ ቤቱ ለነሐሴ 5 ቀን 2012 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን የሌሎች አጠቃላይ መቃወሚያ ላይ የአቃቢ ሕግ ምላሽን መርምሮ ትዕዛዝ ለመስጠት ለነሐሴ 25 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።